ህሩይ ሳሌ እባላለሁ። የበርኖስ ዲዛይን founder ነኝ። የሰራነውም እቃ ቃና FM receiver ይባላል። በ flash መልክ የመጣ ኤፍኤም ማዳመጥ እንድንችል ላፕቶፓችንን በመጠቀም፣ እንዲሁም ደግሞ የኮምፒውተር እቃዎቻችንን በመጠቀም፣ እንዲሁም ደግሞ smart ስልክ ያላቸው ሰዎች ኤፍኤም ማዳመጥ የማይችሉ device ኦችን በመጠቀም ኤፍኤም ማዳመጥ እንችላለን። ይህን ችግር ለመቅረፍ ያሰብንበት ምክንያት ቴክኖሎጂ ባደገ ቁጥር የአፍሪካን ሀገሮችን ምዕራባዊ ሁኔታን አያስቡም እና ኢንተርኔትን ነው የሚያስቡ። ስለዚህ ደግሞ የሀገራችን ኢንተርኔት ያለበት ፍጥነትና ጉዞና device ኦቻችን እያደጉበት ያለው ፍጥነት አንድ አይነት ስላልሆነ በ entertainment ወይም መዝናኛን ማዳመጥ ያስቸግራል። ስለዚህ ማዳመጥ ለሚፈልግ ሰው፣ አይፎኖች ስልክ ላላቸው፣ ሳምሰንግ ስልክ ላላቸው፣ እንደዚሁም ደግሞ ቢሮ ላይ ሆኖ ላፕቶፖች ለሚጠቀሙ ሰዎች ኤፍኤም ማዳመጥ እንዲችሉ፣ እንደዚሁም ደግሞ meeting ቢኖርባቸው የተለያዩ ቦታ ቢጓዙ record ማድረግ እንዲችሉ የሚያግዛቸው እቃ ነው። ሌላኛው በተጨማሪ ትንሽ የኢንተርኔት በመጠቀም ደግሞ የፕሮግራም schedule ኦችን ማየት ይቻላል። ለምሳሌ TV guide እንደሚባለው ሁሉ FM guide አለው ማለት ነው። ኢትዮጵያ ውስጥ ያሉ የኤፍኤም ቻናሎችን በሙሉ በምን ሰዓት ምን እንደሚተላለፍ schedule ኦቹን ያሳየናል። ለዛ ብቻ ኢንተርኔት ያስፈልገናል። ለሱም application አለው። እቃዎችን ከውጭ ሀገር ማስመጣት ይጠበቅብን ነበር እና product ኦችን ስናመጣ ደግሞ የዶላር ችግሮች አሉ። አሁን እንግዲህ በቅርብ ጊዜ ይቀረፋል ብለን እናስባለን። እንደዚሁም ደግሞ delay ያለው customs ላይ እቃውን አረጋግጦ ለማስገባት ያሉ ሂደቶች አሉ እና እነሱን ሂደቶች ጊዜው በረዘመ ቁጥር የእኛን ሰዓትና እንትን ይበላል። Seed money ቢኖር፣ ባንኮች loan ባያበድሩ፣ እንደ ውጭ ሀገር እንዳለው የሆነ ሰው idea ውን ይዞ ከመጣ ብድር ማግኘት ይችላል። ኢትዮጵያ ውስጥ ባለው ስርዓት ደግሞ አንድ ሰው ወይ ቤት ወይ መሬት ካርታ ይዞ ነው ብድር ማግኘት የሚችለው። እንግዲህ idea ይዞ መበደርን አይችልም እና ያ ያ ችግሮች አሉ። እንግዲህ ዲዛይን ኢትዮጵያ Ministry of Science Technology ባዘጋጀው ውድድር ላይ ተወዳድረን ሁለተኛ ወጥተናል። እንግዲህ አሁን ወደ prototyping ሂደት ላይ እየሄድን ነው። ቻይና ካለው ሸንዘን የ prototyping ኢንዱስትሪ ጋር ተገናኝተን ወደ manufacturing process ኡ እንሄዳለን ብለን እናስባለን። በቅርብ ጊዜም ፓተንት አግኝተንበታል በዚሁ ጋር። እንግዲህ በተጨማሪም ወደፊት የተለያዩ product ኦችን በዚሁ እናመርታለን ብለን እናስባለን። ሁሉንም ጋዜጦች በአንድ ላይ ሰብስቦ ወይም ደግሞ በእንግሊዝኛው news aggregator የሚባል application deploy እናደርጋለን። Pilot project ላይ ነው ያለነው። እንግዲህ እንሰራለን ብለን እናስባለን።